በድጋሚ ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአውቶ ክሊኒክ ዝግጅታችን ተጀምሯል። ባልደረባዬ ዳኒ ከኔ ጋር እዚህ ስቱዲዮ ይገኛል። ዳኒ፣ እንዴት ነው 2013?
2013 እንግዲህ ጀምረነዋል። ሲታይ ቆንጆ ዓመት ይመስላል።
ተስፋ አለው አይደል?
እውነት ነው። በብዙ ነገር ተስፋ አድርገን የጀመርነው።
ዳኒ፣ እንደምታውቀው የአውቶ ክሊኒክ ዝግጅታችንን ብዙ ጊዜ አስተማሪ ወይም አስደናቂ በሆኑ ቪዲዮዎች ነው የምንከፍተውና ዛሬ የተላከልን ቪዲዮ የሚያሳየን ምንድን ነው? በእግረኛ መንገድ ላይ U-turn አድርጎ የሚዞርን አንድ አቫንዛ ታክሲ ነው የሚያሳየንና እዛ ላይ ለእግረኛ ብቻ ነው መንገዱ ማቋረጥ የሚፈቅደው። ይሄ ተሽከርካሪ ደግሞ ትንሽ ሄደት ቢል ዞሮ መመለሻ አያጣም። ዞሮ ዞሮ በዛ ጋር ለመዞር ሲሞክር መንገዱ ተዘጋጋ፣ ተጨናነቀ። Screen ላይ እንደምታየው ማለት ነው።
ይሄ ሰውዬ በራሱም ላይ በሌላም ሰው ላይ ጊዜውን ተሻምቶ ጥፋትም አጥፍቶ ህገወጥ በሆነ አካሄድ የሚሄደው እንደ አተርፍ ባይ ጉዳይ አይነት ሰው ሆኗል እና እንዲህ አይነት ሰዎች ከዚህ ከድርጊታቸው ሊታረሙ ይገባል ነው ማለት ነው።
አካባቢውንም አጨናነቀው። ወደ ኋላም እንዳይሄድ ከኋላው ተሽከርካሪ አለ፣ ወደፊትም እንዳይሄድ ተቆልፎ እዛው እግረኛ መንገድ ላይ ቆመ። እንደዚህ አይነት ወቅት ላይ ካሜራ ቢኖር እንዴት እንደሚጋለጥ አስበው።
አደጉት ሀገር እንዳሉ ካሜራዎች በተለያየ ስፍራዎች ላይ ቢኖሩ እንዲህ አይነት ሰዎች ያው ህገወጥ ስራ ሲያደርጉ በቀላሉ መታየት ይችላሉ። ለሌላም ሰው እንደ አስተማሪ ይለቀቃሉ። ያው እኛም ዛሬ እንግዲህ የምንለቀው እንደ አስተማሪነት ነው።
የካሪቡ አውቶሞቲቭ ተመልካች ካሜራ ግን አንስቶታል፣ አላመለጠውም። እኛም ለህዝብ ይፋ አድርገነዋል። ይሄ አሽከርካሪ እርግጠኛ ነኝ የራሱ ተሽከርካሪ አይመስለኝም። እንደዚህ አይነት risk የሚወስዱ አሽከርካሪዎች ብዙ ጊዜ ኃላፊነት የማይሰማቸው አሽከርካሪዎች ናቸው። ከእንዲህ አይነት ድርጊታቸው ቢቆጠቡ መጨናነቅን፣ አደጋን ይቀንሳሉ። መልእክት ለሚሰማው ያው መልእክት ተላልፏል ማለት ነው።
እውነት ነው።
ሰሞኑን የኤሌክትሪክ ተሽከርካሪዎችን የሚመለከት አንድ ዝግጅት አቅርበን ነበርና ከእሱ ጋር ተያይዞ የመጣልን ጥያቄ ምንድን ነው? ኤሌክትሪክ ተሽከርካሪ ብንገዛና ብንጠቀም ባትሪው ስንት ዓመት ነው የሚያገለግለው? Hybrid ሳይሆን ሙሉ ኤሌክትሪክ ተሽከርካሪ።
ያው እንግዲህ እነዚህ ሙሉ ኤሌክትሪክ ተሽከርካሪዎች እንደምታየው rechargeable የሆነ ባትሪ ነው ያላቸው። የ rechargeable ባትሪዎቹ አሁን አይተህ ከሆነ በ normal petrol ወይንም ዲዝል መኪና ላይ ያሉ ባትሪዎች ሁልጊዜ ወዲያ ወዲያው ነው charge የሚደረጉት። እነዚህ ግን rechargeable ባትሪዎች በኤሌክትሪክ መኪና ላይ ግን ያሉት ለተወሰነ ሰዓት ታደርጋቸዋለህ። ያ መሄድ የሚችሉበትን hour ያህል charge full ከሆነ በኋላ ነው የሚሄደው። ስለዚህ ያንን ሲጨርስ ይሄንን ተደርጎ ነው የሚሄደው እና እንዲህ አይነት dry cell ባትሪዎች ሲሰሩ ለረጅም ጊዜ መስራት እንዲችሉ capacity ያቸው ተደርገው ነው። ምክንያቱም rechargeable እነዚህ አይተህ ከሆነ የድሮ ይሄ የ remote ባትሪዎች Energizer ምናምን የሚባሉ ባትሪዎች እነሱ rechargeable ናቸው። አንዳንድ charge ማድረጊያ እነዚህ የካሜራማኖች የሚጠቀሙባቸው ባትሪዎች ምናምን rechargeable ሆኖ ነው የሚሰሩት። አንዳንድ ደግሞ እንደዛ ሆኖ ደግሞ rechargeable ያልሆኑ ባትሪዎች አሉና እንደዚሁ ልዩነታቸው በእንደዚህ አይነት ልዩነት ነው የሚሆነው እና በኤሌክትሪክ መኪና ላይ ያሉ ባትሪዎች ለረጅም ጊዜ እንዲሰሩ ተደርገው ነው material ኣቸውና የ material ኡም quality ይለያያል እና በእንደዚህ አይነት መንገድ ነው የሚሰሩት። ስለዚህ ለረጅም ጊዜ ያገለግላሉ።
የኤሌክትሪክ ተሽከርካሪ ላይ የሚገጠመው ባትሪ ከተሽከርካሪው የመለዋወጫ ክፍል ውስጥ ትልቁና ውዱ እሱ ነው።
እውነት ነው። በ hybrid መኪናዎች ላይም በእነዚህም ላይ ያሉት ባትሪዎች በጣም ከፍተኛ ነው። ምክንያቱም የሚጠቀሙት በዛ ባትሪ ስለሆነ ልክ ነዳጅ ለረጅም ጊዜ እንደምንጠቀመው ያህል ያ part ነው ተሽከርካሪው እንዲንቀሳቀስ ኃይልን እንዲሰጥ የሚያደርገውና ስለዚህ ያ ባትሪው ካለቀ ያ ተሽከርካሪ ይቆማል። ስለዚህ rechargeable ሆኖ እንደገና የሚሄደው። ስለዚህ እነዚህ ባትሪዎች ለረጅም ጊዜ ነው የሚቆዩት። Cost ኣቸውም በጣም ብዙ ነው።
አመት ማስቀመጥ ግን አይቻልም። እንደየአምራች ኩባንያው 5 ዓመት፣ 7 ዓመት፣ 10 ዓመት እየተባለ ስለሚመረት ይሄን ያህል ዓመት ነው የሚል ምላሽ መስጠት ግን አስቸጋሪ ነው።
አዎ፣ እውነት ነው። ማንኛውም ተሽከርካሪ የሚሰራ company እንደየመኪናው ማንነት የሚያስቀምጣቸው schedule ኦች አሉ። በእንደዚህ schedule ኦች ውስጥ መቀየር አለበት ይላል። እንግዲህ ከተማችን ላይ የምናያቸው እንኳን የ normal ባትሪዎች የተለያየ የ life time አላቸው እና ያ life time ኣቸው እንደሰራው company ልክ ነው የሚሆነው እና ስለዚህ ይህንንም እንዳልከው company ው እንዳስቀመጠው እንደሰራው company ይወሰናል ማለት ነው።
ዞሮ ዞሮ አካባቢን እንዳንበክል የኤሌክትሪክ ተሽከርካሪዎችን መጠቀም መጀመር አለበት።
ያው እኛም ከዚህ በፊት እንደምታውቀው የዛሬ 3 ዓመት አካባቢ መሰለኝ አይደለ ይሄ መደረግ አለበት ብለን በሬዲዮ ብዙ ጊዜ ተናግረን ነበረ። ጮኸናንም። እንደውም ትዝ ይልሃል የመጀመሪያ ጊዜ ኤሌክትሪክ መኪና ወደ ከተማችን ያስገባውን ሰውዬ በሬዲዮ ላስገብተ ነው ስናናግረው ነበር እና እንዲህ አይነት ሰዎች ሊበረታቱ በታክስም በምንም ተበረታተው አገራችን ላይ ከ pollution ም ከውጭ ምንዛሪም ከየጊዜው ከሚወጡ material ኦችም ለመዳን። ስለዚህ ይሄንን ለማድረግ የኤሌክትሪክ መኪኖች መበረታታት አለበት ብለን ነበረ። አሁን እንግዲህ ከተወሰነ ዓመት በኋላ እየታዩ ነው ማለት ነው።
ተስፋ ሰጪ ነገሮች ተጀምረዋል። ወደ ቀጣዩ ጥያቄያችን ስናልፍ ታዲዮስ የተባለ አሽከርካሪ የላከልን ጥያቄ ነው የምንመለከተው። አንድ አሽከርካሪ ፍሪሲዮን ማለቁን በምን ሊያውቅ ይችላል? ፕላቶ እንዳይጎዳ፣ ሌላ ነገር እንዳይጎዳ ወዲያውኑ እንዴት ማወቅ ይችላል የሚል ነው ጥያቄ።
Manual transmission የሆኑ ተሽከርካሪዎች power ኡ ከ engine ኑ ወደ transmission እንዲተላለፍ፣ ወደ እግሮቹ እንዲሄድ በመካከል ያለው part pressure plate እና clutch disc ነው። እነዚህ ሁለት part ኦች የመኪናውን ኃይል የሚያስተላልፉ part ኦች ናቸው እና በሁሉም ተሽከርካሪ ላይ ይሄ የሚያልቀው symptom ተመሳሳይ ነው። ለምሳሌ pressure plate እና ፍሪሲዮኑ አዲስ የሆነ ተሽከርካሪ አይተህ ከሆነ ማርሽ ስታገባ ፍሪሲዮኑን ተጭነህ ማርሽ ታገባለህ። ስታገባ ከገባ በኋላ ልክ የግራ እግርህን ፍሪሲዮኑን ለመልቀቅ ስትጀምር ጥሩ ፍሪሲዮን ያላቸው ተሽከርካሪዎች ከበታች ይለቃሉ።
ከስር ይለቃሉ።
ልክ ግን እየተበላ ሲሄድ እየጨመረ እየጨመረ ይሄዳል። Finally ሲያልቅ አይተህ ከሆነ ፍሪሲዮንም ሳትረግጥ ማርሹ ዝም ብሎ manually ይገባል። ካለ ፍሪሲዮን ማለት አይሄድም።
ለቀኸውም አይሄድም ተሽከርካሪው እስከ መጨረሻው ለቀኸው ራሱ
ራሱ ምንትኑም ማርሹም ፍሪሲዮን መርገጥ አያስፈልግም። ሞተር ተነስቶ ዝም ብሎ ነው የሚገባው። ስለዚህ ፍሪሲዮን ማለቁን የምናውቀው ተሽከርካሪዎቹ እንዳልከው እየጨመረ እየጨመረ በሄደ ቁጥር ሁልጊዜ ያ ነገር ይከሰታል። ራሱ ደግሞ ስንረግጠው ፍሪሲዮኑ የሚጠነክር ከሆነ ደግሞ pressure plate ኣችን እየተጎዳ ነው ማለት ነው። ፍሪሲዮኑ ንጹህ ሊሆን ይችላል፣ ግን አንዳንድ ጊዜ አይተህ ከሆነ manual ኡ የሚያስቀምጠው friction disc፣ pressure plate፣ release bearing on the same time እንዲቀየር ነው።
አንድ ላይ።
ስለዚህ እኛ ብዙ ጊዜ አይተህ ከሆነ ፍሪሲዮኑን ቀየርና ፕላቶን ሳይቀየር ይቀራል። በዛን ጊዜ ተሽከርካሪው ፍሪሲዮኑ ከታች ነው የሚለቀው፣ ግን ስትረግጠው ይጠነክራል። እኔ ፍሪሲዮን ቀይሬያለሁ ይልሃል ሰው፣ ግን ምንድነው pressure plate ኡ ነው ያንን ጥንካሬ የሚያመጣው። ስለዚህ በዚሁ አጋጣሚ ተመልካቻችንም ይህንን ሲያስቀይር ሶስቱን አብሮ የማስቀየር ልምድ እንዲኖራቸው በዚሁ አጋጣሚ
ለማንኛውም አንድ አሽከርካሪ ፍሪሲዮን ማለቁን ማወቅ የሚችለው ፍሪሲዮኑን ሲለቀው እንደ ድሮ ከስር ገና ተሽከርካሪው መሄድ ካልቻለ፣ በጣም ለቆት ማይሄድ ከሆነ እያለቀ መሄዱን ማወቅ ይችላል የሚል ምላሽ ነው የምንሰጠው።
እውነት እውነት።
ወደሚቀጥለው ጥያቄ ስንሻገር ተሽከርካሪው የ2009 ስሪት የሆነ ሃይሲ D4D ሚኒባስ ነው። ከገዛሁት 6 ወር ሆነው። ጉልበቱ እየቀነሰ መጣ። የምን ችግር ነው?
የመጀመሪያ እርምጃ የምንሄደው ይህን ተሽከርካሪ service መደረግ አለበት ነው የምንለው። Service ማለት በተለይ በእነዚህ መኪና ላይ እነ ናፍጣ ፊልትሮ በጣም ለጉልበት መቀነስ አስተዋጽኦ አላቸው። Air filter ኡ፣ እነዚህ ነገሮች መታየት አለባቸው። ሁለቱ ለጉልበት መቀነስ አብረው የተያዙ ስለሆኑ ማለት ነው። ራሱ ዘይቱም የዘይቱን contaminate ነት የ viscosity ው ማንነትን እያጣ ሲሄድ የዘይት ማንነት ለ turbocharger ኡ የሚገባው ዘይትና turbocharger ኡ እንደፈለገ አቅም መስጠት የሚችለውን አቅም እንዳይሰጥ ያደርገዋል። ስለዚህ oil ኦች ይጋገራሉ ብዙ ጊዜ እንደዚህ ሲሆኑ ለረጅም ጊዜ። ስለዚህ general service የሆነው መጀመሪያ ማድረግ ይጠበቅባቸዋል ማለት ነው። General service አድርገው ግን ችግራቸው ካልተፈታ ተሽከርካሪው በኮምፒውተር የ injector data list ኦቹ፣ የ injection pump pressure ኡ እንዲሁም የ turbocharger ግፊቱ መለካት አለበት። እነዚህ ነገሮች ሁሉ normal ሆነው ከሆነ ግን ልክ መጀመሪያ የጠየቀን አድማጫችን ከፍሪሲዮን ጋር የተያዘ ሊሆን ይችላል። ስለዚህ ፍሪሲዮን ሲያልቅ በምን አውቃለሁ እንዳለው ማለት ነው። ስለዚህ ፍሪሲዮኑ አልቋል አላለቀም የሚለው ደግሞ መታየት አለበት። አንዳንድ ተሽከርካሪ አይተህ ከሆነ ፍሪሲዮኑን ከለቀቀው በኋላ ግማሽ ላይ እየለቀቀ ለመሄድ ስትሞክር ግን የሆነ የመታመቅ የሚል የሚያለቅስ አይነት ድምፅ ለመሄድ አንተ ብዙ ትሰጠዋለህ፣ ነዳጁ ግን እየሰጠኸው መኪናው ግን በነዳጅ በሰጠኸው ቁጥር ልክ አይሄድም እና ያም የፍሪሲዮን ችግርም ይህንን ችግር ያመጣል። ስለዚህ ያው ከትንሹ ነው የጀመርነው፣ ከትንሹ መጀመር አለባቸው። General service ያስደርጋሉ። General service አስደርገው ችግራቸው ካልተፈታ እቃ መቀየር ሳይሆን በኮምፒውተር መኪናው check ይደረግና የ injector feedback ኣቸውን ማየት ያስፈልጋል። ለመጥቀስ ያህል ለምሳሌ injector feedback ኣቸው በእነዚህ መኪኖች አንደኛውም፣ ሁለተኛውም፣ ሶስተኛውም፣ አራተኛውም injector በ injector feedback ኡ ሲለካ ከ 0 point negative 3 እስከ positive 0.03 ድረስ ማውጣት አለበት። ከዛ range ውስጥ ውጪ ከሆነ ግን የ injector ኡ capacity እየቀነሰ ነው ማለት ነው። ስለዚህ injector ኦቹ check መደረግ አለባቸው ማለት ነው። ከዛ አልፎ ደግሞ ከሆነ turbocharger ኣችንን ደግሞ በኪሎ ፓስካል ነው እዛ ላይ የሚያስቀምጠው። ስለዚህ እንደየማሽኑ አንዳንዶቹ በቁጥር ሲያስቀምጥ በ17 19 ያስቀምጣል። አንዳንድ ማሽኖች ደግሞ 130 140 እያሉ ያስቀምጣሉ። ስለዚህ በ130 በ140 የሚያስቀምጡት ማሽኖች እስከ 130 ድረስ ከሆነ turbocharger ኡ ቆንጆ ነው። ያኛውም ደግሞ በ17 19 እያለ የሚሄደው እስከ 19 ድረስ የሚያሳየው ከሆነ ቆንጆ ነው። Accelerate ስናደርግ በ3000 RPM ላይ ማለት ነው። ከ19 በታች እየወረደ ከመጣ ግን የ turbocharger ኡም አቅም እየቀነሰ ነው። ስለዚህ እነዚህ ነገሮች መታየት አለባቸው።
ወደሚቀጥለው ጥያቄ ስናልፍ ቪትስ የ2006 ነው የምናየው። ሶስት ፒስተን መሪ የዞረች ነች። ዳገት ስወጣ እንደ ማልቀስ ነገር የካምቢዮ ድምፅ ይሰማኛል። ዘይቱንም ቀይሬው ችግሩ ሊስተካከል አልቻለም የሚል ነው ደኒ።
አዎ፣ እንግዲህ እነዚህ 1KR engine የሆኑት እነዚህ ሶስት piston engine ኦች አይተህ ከሆነ CVT transmission ነው transmission type ኣቸው እና የ transmission filter ኡ ውስጡ ያለው እንደ ሌላ ተሽከርካሪ እንደ ወንፊት አይነት አይደለም። ይሄ cartridge አይነት ነው እና ልክ የዘይት ፊልትሮና ምናምን የመሰለ አይነት ነው። ያ cartridge oil filter ሲዘጋ ልክ አሁን ያሉትን የማልቀስ ድምፅ ያመጣል እና ይሄ የማልቀስ ድምፅ የሚል የሚያመጣው የማልቀስ ድምፅ ዘይቱንም ብንቀይረው አይስተካከልም። ያው normally filter ኡ recommended የሚደረገው እንዲቀየር ነው። ግን ይሄንን ችግር ነው አይደለም ለማለት ለማወቅ ከፈለጉ የ transmission filter ኡን ሲታጠብ ራሱ ልዩነት አለው። አሁን ይሄ transmission filter ኡ እንዲተገጥሞ በዚህ ነው መግቢያው አይደለ ዘይት የሚገባው። ስለዚህ በተቃራኒ ነው የምናጥበው፣ ማጠብ ያለብን በተቃራኒ አጥበነው ያ ድምፅ ካልጠፋ ለመጀመሪያ ጊዜ filter ሯን በማውጣት ብቻውን sump ኡን ገጥምና ችግሩን test እናደርጋለን። ያ ድምፅ ከሌለ oil filter ኣችንን እንቀይራለን ማለት ነው።
በአስተማማኝ አጋርነቱ የሚታወቀው አንጋፋው የኢትዮጵያ መድን ድርጅት በፕላቲኒየም ስፖንሰርነት፣ በላይ ሞተርስና አዋሽ ባንክ ደግሞ በክብር ስፖንሰርነት ከኛ ጋር የነበሩበትን የካሪቡ አውቶ መሰናዷችንን ስትከታተሉ ነበረ። ሁሉንም ድርጅቶች በእናንተ ስም እጅግ አድርገን እናመሰግናለን። ይህንን ፕሮግራም በቴሌቪዥን መከታተል ላልቻላችሁ በዩቲዩብ ቻናል አርትስ ቲቪ ካሪቡ አውቶ ብላችሁ ገብታችሁ ልትከታተሉ ትችላላችሁ። ስለነበረን ጊዜ እጅግ እናመሰግናለን።